Magacayga Shaafi Islaan Xidig baa la dhahaa.
ስሜ ሳፊ ስላህለዲግ ይባላል። ዘንድሮ በእኛ ላይ የደረሰው ከዚህ በፊት አይተነው የማናውቀው ድርቅ ነው። እኔን ብቻ ብትወስድ ለምሳሌ አጠቃላይ 398 ፍየልና በግ የነበረኝ አርብቶ አደር ነበርኩ። ከ128 ፍየልና 270 በግ ውስጥ አሁን ከጀርባ የምታያቸው 30 የማይሞሉ ናቸው የቀሩት። 268 የሚሆኑ በግና ፍየሎቼ ሞተውብኛል። እነዚህ የተቀሩትም ዛሬ ይሞቱ ነገ አላውቅም፣ ግን በራሴ አቅም የምችለውን እያደረግኩ ነው። ባለፈው ሳምንት ስንዴ፣ ሌሎች ጥራጥሬዎችና ዘይት እርዳታ ወስደናል። ይህ ለእኛ ሊጠቅመን ይችላል፣ ለእንስሳቶቻችን ግን ምንም አይጠቅማቸውም። እነዚህ የምታዩቸው የደከሙ ፍየልና በጎችን እያንዳንዱን ሸጠን እንኳን ሌሎችን እናትርፍ ብንል አንደኛ ስለደከሙ መንገድ ላይ ይሞቱብናል። ብሎልን ለገበያ ብናቀርባቸው እንኳን የሚገዛንም አናገኝም። ዛሬ እኛም ሆነ አሉን የምንላቸው መተዳደሪያዎቻችንና ሀብቶቻችን የሆኑ እንስሳቶቻችን ከባድ ችግር ውስጥ ነው ያሉት። ከዚህ የባሰው ችግር ደግሞ ምን መሰለ? እኛ ዕቃ ለማጓጓዝ የምንጠቀምባቸው እንደ ግመልና አህያዎቻችን በድርቁ ምክንያት የሞቱት ሞተው የተቀሩት ግን ከስተው ሁሉም አቅም አልባ በመሆናቸው ቤት ውስጥ ተቀምጠዋል። እንደምታዩት ነው። የተቀሩት እንስሳቶቻችን ራሳቸው በጣም ከስተዋል። እኛ ከዚህ ከምንወዳቸው እንስሳቶቻችን ውጭ ሌላ እውቀትም ሆነ ሌላ መስራት የምንችለው ነገር የለም። ይህን ሁሉም አውቆ መንግስት፣ ባለሀብቶች፣ ሁሉም አቅሙ የሚችል ግለሰብን ጨምሮ ሁሉም ወገኖቻችንን ሶስት ነገር እንጠይቃለን። ውሃ፣ የእንስሳት መኖና ምግብ በጣም የሚያስፈልገን ወቅት ላይ ነው ያለነው። የተቀሩት ተርፈው መንቀሳቀስ እንድንችልና ህይወታችንን እንድንቀጥል ማለት ነው። እኔ ብቻ አይደለሁም ይህ ችግር የገጠመኝ። በሶማሌ ክልል በየቦታው ያለው የአርብቶ አደሩ ህይወት በእንስሳት ሞት ምክንያት ተናግቷል። ሁሉም እንስሳቶች የሞቱበት ሁላ አለ። በውሃ መኖና እህል ምክንያት ከእንስሳት ሞት ቀጥሎ የሶማሌ ክልል አርብቶ አደር ህይወት በራሱ አደጋ ውስጥ ሊገባ ጥቂት የቀሩት በመሆኑ ሁሉም ኢትዮጵያዊ አለን ሊለን ይገባል። የምናጣው ሀብት እንደ ሀገር በመሆኑ ይህንን ችግር ለመሻገር ደግሞ ሁሉም ወገን እጁን ሊዘረጋ ግድ ይላል።